የአፍሪካ ነፃ የንግድ ቀጠናን በተመለከተ ነው እንግዲህ ዛሬ ያቀረብኩላችሁ። በእርግጥ ረዘም ያለ ቪዲዮ አይደለም። እውነት ግን ለምታውቁትም ለማታውቁትም እንግዲህ የአፍሪካ የነፃ ንግድ ቀጠና በአፍሪካ ሀገራት መካከል ከቀረጥ ነፃ ንግድ እንዲደረግ ሁሉን አቀፍ ስምምነት ሲሆን ይህን ስምምነት የአፍሪካ ውስጥ የሚገኙ እያንዳንዱ ሀገራት አጽድቀው ወደ ትግበራ ሲያስገቡ በእያንዳንዱ የአፍሪካ ሀገር ላይ እርስ በርስ ንግድ ከቀረጥ ነፃ ይሆናል ማለት ነው። ይህንንም በቀላሉ ለማስረዳት በአሁኑ ሰዓት ለምሳሌ ያንን ኢትዮጵያ ውስጥ የሚገኝን ምርት ወደ ኬንያ፣ ወደ ሱዳን፣ ወደ ጅቡቲ፣ ኤርትራ ለመላክ የየሀገራቱ የውስጥ ትርፍና ይቅርታ ታሪፍና ታክስ ይጠብቀዋል። ተደራራቢ ግብሮች ይኖራሉ። እነዚህም ግብሮች እኚህ ጎረቤቶች ብቻ ሳይሆን ወደ ተለያዩ አፍሪካ ሀገራት ናይጄሪያ፣ ደቡብ አፍሪካ፣ ግብፅ፣ ሊቢያ ብንልክ አንዱ አፍሪካ ወደ አንዱ አፍሪካ ሀገር ቢልክ ከፍተኛ የሆነ ቀረጥ አለ። ይህም አፍሪካውያን እርስ በርስ የሚደረገውን ንግድ በጣም ወደኋላ የያዘ እንደሆነ ታምኖበት ከዓመታት በፊት በተደረገ ስምምነት መሰረት በቀስ በቀስ እያንዳንዱ የአፍሪካ ሀገር ውሉን በመዋል ሁሉም ተቀብሎታል። ነገር ግን ይህ ስምምነት ወደ ሙሉ ትግበራ የሚገባው የየሀገራቱ የህግ አውጪ አካላት ህጋዊ ሰነድ አድርገው ሲቀበሉት እንደሆነ በስምምነቱ ተገልጿል። በዚህም መሰረት በአሁኑ ሰዓት አብዛኛው የአፍሪካ ሀገራት ከጥቂት ከአምስት ከሚሆኑት ከነ ግብፅ፣ ሱዳን፣ ኤርትራ አይነት ሀገሮች ውጪ አብዛኛው ተቀብሎታል። ወደ 48 የሚሆን አፍሪካ ሀገር በፓርላማ ያጸደቀው ሲሆን ሀገራችንም ከነዚህ መሀል አንዷ እንደምትሆን ይጠበቃል። ማለትም አሁን በእርግጥ ዛሬ ይህንን ላቀርብላችሁ የቻልኩት ይህንን ስለ አፍሪካ ነፃ ንግድ ቀጠና ካልኩኝ ዘንዳ ሀገራችንም ኢትዮጵያም ከሚቀጥለው ወር ጀምሮ የዚህ ህግ ትግበራ ይጀመራል ተብሏል። ይህም ትግበራ በእርግጥ የዘገየ ነው በተለያዩ ምክንያቶች። አሁን ግን መጨረሻ ሁሉም ነገር ተስተካክሎ ከሚቀጥለው ወር ጀምሮ ነፃ የንግድ ቀጠናው ይተገበራል ማለት ነው። በዚህም መሰረት እንግዲህ ከኬንያ በተለይ ከፍተኛ የሆኑ ምርቶች ወደ ሀገራችን በመግባት በሀገራችን ካሉ አምራች እና ሌሎች አስመጪዎች ጋር ከፍተኛ ፉክክር እንደሚያደርጉ ይጠበቃል። ምክንያቱም በኬንያ ብዙ አይነት የዓለም አቀፍ አምራቾች ይገኛሉ። ያም በነፃ ሰፊውን የኢትዮጵያን ገበያ ካለ ብዙ ተደራቢ ታክስ እና ግብር እንዲገቡ ስለሚያስችላቸው ይሄም ለሀገራችን ደንበኞች ማለት ሸማቾች በእርግጥ በጣም አዋጭ ነው። ነገር ግን ለነጋዴዎች ከፍተኛ የሆነ አደጋን ይዞ የሚመጣ ነው። በተለይ ደግሞ በህጋዊ መንገድ ካልተያዘ ይሄም ነገር ወደ ህገወጥ ንግድና ኮንትሮባንድን ሊያስፋፋ የሚችል ቢሆንም እንግዲህ ይሄ ነገር በጣም ይሰጋል። ነገር ግን ጥቅሙ ለሸማቹ እንግዲህ ከመሸመት አንጻር መልካም ቢሆንም ለሀገራዊ ሁኔታዎች ግን ሁኔታዎች በቁጥጥር ስር ካልሆኑ በተለይ ኮንትሮባንድ ኬንያ ውስጥ ያለ የዓለም ቁጥር አንድ የሰልባጅ ልብሶች መናኸሪያም በኢትዮጵያ በሰፊው ሊሰራጭ የሚችልበት ሁኔታ፣ ሌሎችም ህገወጥ የሆኑ በተለይ በሀገራችን ደግሞ ከብቶችን እና የተለያዩ ማዕድናትን በህገወጥ መንገድ የሚመጡበትን ሁኔታ አሁንም በሰፊው በዚህ መልኩ ሊስፋፋ ይችል ይሆን የሚል ጥያቄ ይቀርባል። እናም እንግዲህ በተለይ ግን በአጠቃላይ ለምሳሌ መሰረታዊ የምግብ ነክ እቃዎች በቀላሉ ወደ ሀገር ውስጥ ሊገቡ የሚችሉበት ሁኔታ መፈጠሩ ለገበያ መረጋጋት ጥሩ ሲሆኑ፣ ሌላው ግን ደግሞ በሀገራችን ያሉ የፋብሪካ ግብአተ ምርቶች ወይንም ጥሬ እቃዎች በቀላሉ ወደ ተለያዩ በተለይ ወደ ኬንያ ነው በተለይ በመሸሽ ይህም ለሀገራችን ፋብሪካዎች አስቸጋሪ ሁኔታ ሊፈጥር ይችል ይሆናል። ነገር ግን በተለይ ከኬንያም አንጻር ብዙ አልኩኝ፣ ከሶማሊያም እንግዲህ አንጻር ሌላም ከኬንያም ከተለያዩ ሱዳንም ቢሆን በተለይ ከሁለቱ ከኬንያና ከሶማሊያ በተለይ የመኪና ምርት በቀላሉ እዛ የሚገኝበት ሁኔታ አለ። እናም እኚህን መኪኖች ካለ ተደራራቢ ቀረጥ ገዝተን ቀጥታ ወደ ሀገራችን ለማስገባት እንችል ይሆናል። ይህም ከፍተኛ ጥቅም ይኖረዋል። በተለይ በሀገራችን ያለውን ከዓለም የተለየ ያረጀ መኪና ዋጋው እየጨመረበት የሚሄደውን ተግባር ያጠፋው ይሆን አናቅም። እንግዲህ ወደፊት የምናየው ነገር ይሆናል። በዚህ ላይም እስቲ ሀሳብ አስተያየት ካላችሁ እንድሰጡኝ በማለት እንግዲህ የዛሬውን ቪዲዮዬን እዚህ ላይ አገባድዳለው። ኢትዮጵያ የአፍሪካ ነፃ ንግድ ቀጠናን ትግበራ በሚቀጥለው ነሐሴ ወር ላይ ትግበራ ትጀምራለች።